በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተዘጋጅቶ የቀረበላችሁ አቅሌሲያ የተሰኘው መርሃ ግብራችን ነው። በዛሬው አቅሌሲያ መርሃ ግብራችን በደቡብ ኢትዮጵያ ተወልዶ ወደ ሰሜኑ በማቅናት የአብነት ትምህርትን ስለተማረው መርጌታ መሪሁን አጌና ይሆናል። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት ጋበዝናችሁ። ቅድመ ልደተ ክርስቶስ መሥዋዕተ ኦሪት ከተሰዋባቸው ቅዱሳት መካናት መሃል አክሱም ጽዮን፣ ጣና ቂርቆስ፣ ተድባበ ማርያም፣ መርጡለ ማርያም፣ መናገሻ አምባ ማርያም መሃል በቀደምትነቷ የምትታወቀው የአርባ ምንጭ ብርብር ማርያም ናት። የሐዲስ ኪዳን ስብከተ ወንጌልና ሐዋርያዊ ተልእኮ በአንድ ዘመንና ቦታ ሲበረታ የአብነት ትምህርትና ደቀ መዛሙርት ቁጥርም አብሮ ከፍ ይላል። አርባ ምንጭ ለእግዚአብሔር ቃልና ሥርዓት አምልኮ ቀዳሚ ከሚባሉት የሀገራችን አካባቢዎች አንዷ እንጂ ቁጥሯ ከኋለኞቹ አይደለም። ዛሬ በአርባ ምንጭ ጋሞ ላንቴ ደብረገነት ቅዱስ ሚካኤል አካባቢ ተወልደው ስላደጉት መርጌታ መሪሁን አጌና የአብነት ትምህርት ቤት ጉዞና ቆይታ ሌሎች የቤተ ክርስቲያን ልጆች በመምህራን ተከበው ለምን ወደ አብነት ትምህርት ቤት አልገባንም ብለው ራሳቸውን ይጠይቁበት ዘንድ እንግዳ አድርገን አቅርበንላቸዋል። የአሁኑ መርጌታ መሪሁን አጌና ከብፁዕ አቡነ ዘካርያስ ዲቁናን ተቀብለው በላንቴ ደብረገነት ቅዱስ ሚካኤል ቤተ ክርስቲያን እያገለገሉ ባሉበት ለዛሬው ማንነታቸው መንገዱን ስለጠረጉላቸው አባት ይሄን ነገሩ።
መርጌታ መሪሁን አጌና እባላለሁ። የተወለድኩት በደቡብ ኢትዮጵያ በአርባ ምንጭ ወይም በጋሞ ክፍለ ሀገር በአርባ ምንጭ ዙሪያ ወረዳ ላንቴ ቀበሌ ላንቴ ደብረገነት ቅዱስ ሚካኤል ቤተክርስቲያን 1977 ዓመተ ምህረት እዛው ተወለድኩኝ። እዛው ሕፃነ መዋላ ነበረ፣ KG የሚባል ትምህርት ነበረ። በልጅነት ከ1 እስከ 2 እዛው ላንቴ ቀበሌ ተምሬያለሁ። እዛው ደግሞ እየተማርኩ ያለው አንድ አባት አሉ። በጣም የዛ የአካባቢያችን በጣም እጅግ ብዙ ወጣቶችን ከአልባሌ ቦታ እየሰበሰቡ በሰንበት ትምህርት ቤት በድቁና እንዲሳተፉ የሚያደርጉ አንድ አባ ወልደ ገብርኤል የሚባሉ አባት አሉ። አሁን አርፈዋል፣ በአሁኑ ሰዓት የሉም። በረከታቸው ይድረሰን እላለሁ። እና እሳቸው ነበረ ውዳሴ ማርያም ያስተማሩኝ ግብረ ድቁና አባ ወልደ ገብርኤል ናቸው ያስተማሩ እዛ እኛ ቤተ ክርስቲያን የነበሩ በአባታችን በአቡነ ዘካርያስ። ድቁና የተቀበልኩት 1986 ዓመተ ምህረት ጥር 12 እዛው እያለው ያው ከጥር 12 1986 ዓመተ ምህረት ድቁና ተቀብዬ እዛው እስከ አምስተኛ ሶስተኛ ክፍል እየተማርኩ ገና በ9 ዓመቴ በልጅነት ድቁና ተቀበልኩኝ በአቡነ ዘካርያስ። እዛው እስከ አምስተኛ ክፍል ተምሬ አምስተኛ ክፍል ስማር አንድ መርጌታ ነበሩ እኛ ቤተ ክርስቲያን፣ መርጌታ ፍስሐ ምንተስኖት ይባላሉ። የጎጃም ዳንግላ አባት ናቸው። እኛ ጋር በመርጌትነት ተቀጥረው እየሰሩ በጣም ከኛ ቤት ጋርም አካባቢው ላይ ካሉ ልጆች ጋር በጣም ስለሚግባቡ እኔን ደግሞ እንግዲህ እንዴት እንደመረጡ የመንፈስ ቅዱስ ምርጫ ይመስለኛል። ወደ 60 የምንሆን ህፃናት ነበር። ከ60 ህፃናት መካከል ይህንን ልጅ ወደ ጎጃም መውሰድ አለብኝ፣ ወደፊት መርጌታ ይሆናል በማለት እኔን 1989 ዓመተ ምህረት ግንቦት ወር ላይ ወደ ጎጃም ይዘውኝ ሄዱ። መርጌታ ፍስሐ ጎጃም ዳንግላ ትባላለች። ዳንግላ አጉንታ ማርያም የምትባል ቤተ ክርስቲያን ላይ መርጌታ ፍስሐ እኔን ወስደውኝ ለየኔታ ጌራ ወርቅ ቁጥር የሚያስተምሩ ዳዊት ያስተምራሉ፣ ጾመ ድጓም ያስተምራሉ። ለሳቸው አስረከቡ። እሳቸው ጋር ወደ ከ2 ዓመት እስከ 5 ወር ውዳሴ ማርያም፣ ዳዊት፣ መልከ ማርያም፣ መልከ ኢየሱስ፣ የሌሊት ትምህርቶችንም ውዳሴ ማርያም፣ ዜማ፣ አርባዕት አርያም፣ ክስተት፣ ሰለስት እነዚህን ጾመ ድጓም እሳቸው ጋር ተማርኩኝ።
የዛሬው መርጌታ መሪሁን አጌና በሕፃንነት ዕድሜያቸው ጎጃም ዳንግላ ገብተው ከየኔታ ጌራ ወርቅ ከንባብ እስከ ዜማ ጾመ ድጓ ምዕራፍን ተማሩ። በዚያን ወቅት ከአባት እናት ቤት ተወጥቶ ርቆ ሲኬድ እንግዳ ሆነብኝ ያሉትን ነገር በዚህ መንገድ ነገሩን።
ጎጃም ገና እንደገባው፣ ገና ትምህርት ቤቱ እንደገባው እኔ ብዙ እኛ የምበላ ነገር በአካባቢያችን ብዙን ጊዜ እንጀራ አይበላም። እንጀራ በበዓላት ወይ የሆነ በፕሮግራም ነው። አብዛኛው እኛ የምንበላው የፍራፍሬና እዛ አካባቢ ያሉ የባህል ምግቦች አሉ። እነዛን ነበር የምንመገበው። አጋጣሚ ገና መምህሩ መርጌታ ፍስሐ እኔን ለየኔታ ጌራ ወርቅ እንዳስረከበኝ ኮቾሮ ነበርና ያንን የተሰጠውን ኮቾሮ እስቲ አቅምሱት ብሎ ሲሰጡኝ አልተመቸኝምና ትንሽ ባለመመቻቸት የተነሳ ትንሽ ረብሾኝ ነበረ። ቀስ በቀስ ኮቾሮ መብላት ሁሉ ለመድኩኝ ማለት ነው። ይሄ ትንሽ ፈተና ነበረብኝ። ለአንድ ሳምንት ምግቡ አልስማማ እያለ ማለት ነው፣ የኮቾሮ ምግብ ማለት ነው። ያ ደረቁም መቆርጠም፣ አኩችሮ መብላት እያኮቸርን አይል ምን በላው ያ ነገር ሁሉ ትንሽ ዋጋ አስከፍሎ ነበርና የኔታ ጌራ ወርቅ እኔን የሚያስተምሩ መምህር ትኩስ እንጀራ እየሰጡኝ አለማመዱኝ። በቀን አንዳንድ እንጀራ ይሰጡኛል። ኮቸሯንም ደግሞ እንድለማመድ ያደርጉ ነበረ። ከምንም በላይ ፈተና ለእኔ የሆነብኝ ለምኖ በእንተ ስማ ለማርያም ብሎ መንደር መውጣቱ ትልቅ በሰው በር ላይ ቆሞ ስለ እመቤታችን ብለን መለመኑ በጣም ትልቅ ፈተና ነበረ ለእኔ የሆነው። እንደውም አልቅሻለሁ። እንደ ምን አይነት ነገር ነው? እኔ እንደዚህ አይነት ልመና ያለም አልመሰለኝም። እንዲህ ኮቸሮ እንደሚበላም አልመሰለኝም። እዚህ ያለው ምግብ ልጅም ስለሆንኩኝ እዚህ እናቴ ጋር ስመገብ የነበርኩት ምግብ እዛ ይኖራል የሚል ነበረ በልጅነት አይምሮዬ። እዛ እንደሄድኩኝ በጣም በእንተ ማርያም ብሎ ውሻ ይጮሃል። በቃ ያ ነገር ሰው ፊት ላይ የቆምኩኝ እንጀራ ልመናው ምኑ ትንሽ ፈተና ሆኖ አስቸግሮ ነበረ።
መሪጌታ መሪሁን አጌና በትምህርት ቤት ቆይታቸው ማህበረሰቡ በምን መንገድ እንደተቀበላቸው እንዲህ አሉ።
በስማ ማህበረሰቡ በጣም እዛ ዳንግላ ላይ ያለው ሰው በጣም ፍቅር የሆኑ ናቸው። አሁንም ቢሆን እኔ ዳንግላ ብሄድ አንተ አርባ ምንጭ ነው የሚባለው። ስሜ እዛ ወልዴ ነው፣ በክርስትና ስሜ ነው። አባት ያወጣልኝ ስም መሪሁን ነው። ግን እዛ በክርስትና ስሜ የኔታ ጌራ ወርቅ ስም ከዚህ በኋላ ወልደ ሚካኤል ነው የሚባለው አለው በክርስትና ስሜና ወልዴ ይሉኛል። ግማሹ ደግሞ አንተ አርባ ምንጭ ይሉኛል እኔን ማለት ነው። እና ፖሊሱም ተማሪ ጋር አንዳንዴ የቀልድ ጨዋታ ስጣላ ምን ስልም ፖሊሱ አይዞ አንተ ጠብቅ ይሉኛል። እናቶችም በቃ ለኔ ተቆጥሮ የተሰጠኝ መንደር አለ እንድለምን ማለት ነው። እዛ ላይ ያለው ብዙ እናቶች ለሌላ ተማሪ እንኳን ቢሰጡም አንተ እንዳትቀር እሺ ይሉኛል። ከኔ መንደር ለኔ የተሰጠ ተቆጥሮ የተሰጠኝ መንደር አለ። ይሄም እያለ ግን እነሱ እንዳትቀር ብሎ ግማሽ እንጀራ አንድ እንጀራ ነው የሚሰጡኝና ፖሊሱም ባለሀብቱም አይዞ ብሎ እኔን በጣም ነው የሚንከባከበኝ። ምንም የጎደለብኝ ነገር የለም። እዛ ያለው ከተለማመድኩ በኋላ በጣም ደስ የሚል ጊዜ ነው ዳንግላ የነበረኝ።
መሪጌታ መሪሁን አጌና ከመጀመሪያው መምህራቸው ጾመ ድጓና ምዕራፍን አጠናቀው ቀጣይ ጉዞ ወደ አቋቋም ቤት ሆነ።
ከ93 ዓመተ ምህረት የኔታ ጌራ ጋር ነበርኩኝና ዳዊትና ጾመ ድጓና ምዕራፍ ተምሬ የኔታ መላኩ አሉ እዛ ዳንግላ አጉንታ ማርያም እሳቸው ጋር አቋቋም 93 ዓመተ ምህረት እሳቸው ጋር ገባው። 2 ዓመት እሳቸው ጋር እንደተማርኩኝ ያው ከጎንደር አዲስ የአቋቋም መምህር የተመረቁ መርጌታ ይህይስ አሁን እዚሁ አዲስ አበባ ዊንጌት ጴጥሮስ ጳውሎስ ነው ያሉት። እሳቸው ባቻ ሚካኤል አለ እዛው ዳንግላ ላይ ባቻ ሚካኤል ገና ስመጣ ያው አዲስ ከመሆናቸው ባሻገር ያው ሁሉ ተማሪ ወደ እሳቸው ሲጎርፍ እኔም ደግሞ የእንታ መላኩ ጉባኤ ቀዝቅዘው ነበረና አድራሾችም ነበሩ እዛ ወደ እሳቸው ሄድኩኝ። 2 ዓመት የእንታ ይህይስ ጋር ቆይቼ አቋቋሜን ክብረ በዓል፣ መዝሙር፣ ወርሃ በዓል ተምሬ 96 ዓመተ ምህረት አቋቋም አጠናቀቅኩኝ ማለት ነው።
መሪጌታ መሪሁን አጌና አቋቋሙን እንዳጠናቀቁ በዚያው አካባቢ ዝማሬ መዋሥዕትን አጠናቀው እንደጨረሱ ወደ አርባ ምንጭ እንደተመለሱ ከዚያም በትምህርት ፍቅር ልባቸው ስለተነደፈ መስመራቸውን እንደገና ወደ ሊቃውንቱ አትሮንስ ስር አደረጉት።
ከአቋቋም ከተማርኩ በኋላ እዛው አንድ ገጠር ነበረች። አሁን ገጠሯ ቤተክርስቲያን ስም ተጠፈኛች እና አንድ መምህር አሉ መርጌታ የዝማሬ መዋሥዕት፣ እሳቸው ጋር ዝማሬ መዋሥዕት ተማርኩኝ። ቀጥታ አጋጣሚ ወንድሜ ከጎንደር ዩኒቨርሲቲ የኔ ታላቅ ተመርቆ ነበረና በዚሁ አጋጣሚ እስቲ ቤተሰብ አይተን እንምጣ፣ እናትህ ትናፍቃለች፣ ሁሌ አንተን እየጠበቀች ታለቅሳለች፣ ልጄን አምጡልኝ እያለች ስለምታለቅስ እንሂድ ብሎ ወንድሜ የሁላችን ታላቅ እሱን አስመርቆ ሲመጣ እኔንም 96 ዓመተ ምህረት እናትህን ማየት አለብህ፣ ሁሌ ታለቅሳለች፣ 6 ዓመት ሙሉ አላየችኝም እና እናቴ ጋር አርባ ምንጭ አንድ ዙር ሄጄ አንድ 2 ወር ከቆየሁ በኋላ ተመልሼ እንደገና ያልጨረስኩት ትምህርት አለ። ያኔ ቅኔም ቤትም አልገባውም። ስለዚህ ቅኔም አለኝ ቅዳሴም ገና እማራለሁ ብዬ እዛ አንድ 2 ወር ቤተሰብ ጋር ቆይቼ አርባ ምንጭ ላይ ተመልሼ እንደገና ዳንግላ መጣው ማለት ነው። ከዛ በኋላ የንታ ጥዑም ይባላሉ እዛ ዳንግላ ላይ አሁንም እዛው ነው የሚያስተምሩት የቅኔ መምህር የንታ ጥዑም አጉንታ ማርያም ማለት ነው። እሳቸው ጋር ቅኔ 2 ዓመት እሳቸው ጋር ቆየሁ። ቅኔ ከተቀኘው በኋላ ቀጥታ ወደ ባህር ዳር ቅዳሴ ትምህርት ለመማር ወደ እዚህ በክርስቶስ ሰምራ በዓታ ማርያም አለች አይደለም፣ ሴቶች ገዳም ባህር ዳር ላይ እዛው የንታ አቤል ላይ መርጌታ አቤል ላይ ቅዳሴ 1 ዓመት ያው አደረስኩኝ ማለት ነው። ዘልቄዋለሁ። አዎ ከመርጌታ አቤል ቅዳሴ እሳቸው ጋር ተማርኩኝ።
መርጌታ መሪሁን አጌና በምስራቅና ምዕራብ ጎጃም ዜማ፣ አቋቋም፣ ዝማሬ መዋሲት፣ ቅኔና ቅዳሴን ጠንቅቀው ከተማሩ በኋላ ከቀለም አባቶቻቸው ጋር መሰነባበት ግድ ሆነ።
ከዛ በኋላ በቃ እዚህ ከነበሩኝ መምህራን ጋር ሁሉንም ነገር ሰላምታ እንትን ብዬ ሸኙኝ እያልኩ ካስተማሩ መምህራኖች ጋር እየተገናኘው በቃ መጨረሻ 99 ዓመተ ምህረት ላይ 1999 ዓመተ ምህረት ጠቅልዬ ወደ አርባ ምንጭ ወደ እናት አባት ጋር ተቀላቀልኩኝ። እዛው በመርጌትነት ለአርባ ምንጭ ዙሪያ ወረዳ ላንቴ ደብረገነት ቅዱስ ሚካኤል ቤተክርስቲያን ላይ በመርጌትነት 1999 ሐምሌ ላይ በብፁዕ አቡነ ኤልያስ በጋሞ ጎፋ እና በአካባቢው ዞኖች ሀገረ ስብከት በእሳቸው እዛው ተፈትኜ በመርጌትነት ሐምሌ ወር ላይ ደብዳቤ ተሰጠኝ ማለት ነው።
መርጌታ ፍስሐ የነገውም ባለብዙ ፍሬ ዛፍ በችግኝነት ዘመኑ በገራይተ ቃለ እግዚአብሔር ከእግረ መምህራን ስር ተክለውት ዛሬ ላይ ምን ደረጃ እንደደረሰ አይተውት ይሆን?
እኔን የወሰዱኝ መርጌታ ጎፋ መስመር ነበሩ። ጎፋ ሳውላ እዛ ነበሩና ጠቅልለው ወደ ሀገራቸው ገብተዋል። እና እኔ ከዛ በፊት እዚህ እንትን እንዳልኩኝ ልጆች እኔ አካባቢ ላይ እንግዲህ የመርጌታ እጥረት አለ፣ የካህን እጥረት አለ። እሱን ለማስተካከል እያልኩኝ እኔ ጋር ማስተምራቸው ልጆች ነበሩ። ድቁና ማስተምራቸው ልጆች ካህናት ቄስ እንዲሆኑ ዲያቆን እንዲሆኑ ማስተምራቸው ልጆች ነበሩ። ከነሱ የመጀመሪያ ከአካባቢው ወደ 4 ልጆችን የመጀመሪያ ቤተሰብን አስፈቅጄ 2001 ዓመተ ምህረት ላይ ወደ ዳንግላ ወደ ባህር ዳር ይዣቸው ሄድኩኝ። እዛው ሲሄድ የመርጌታን ሚስት አገኛታለሁ። እኔን እንደ እናት አድርጋ በእውነት በዚህ አጋጣሚ እናቴ ናት። ጸጉሬን ትላጨኛለች፣ ጸጉሬን ታጥበኛለች። ልጅ ነኝ፣ ከልጆቿ አታሳንስም። ትኩስ እንጀራ በየሳምንቱ እኔ እሷ ጋር ስሄድ ትኩስ እንጀራ አዋዜ እያደረገች ትሰጠኛለች። እና የመርጌታን ሚስት በጣም ነው ማመሰግናት። እና ልጆቿንም እሷንም እየሄድኩኝ ልጆችን ወደ ጎጃም በሚወስድበት በእግረ መንገዱ ሰላም ብዬ ቤቷ ገብቼ እናቴ እንዴት ነሽ? ታታ ነው የምትባለው። በእውነት በዚህ አጋጣሚ አዊ ትባላለች፣ ትክክለኛዋ ስሟ። እኔ ታታ ነው ምላት እና በጣም ላመሰግናት ፈልጋለሁ። እና መርጌታን አንገጣጠምም። አጋጣሚ እኔ እዛ ስሄድ እሳቸው ወደዚህ ናቸው። ጎፋ አንድ ወረዳ ላይ ኃላፊ ናቸው። አንድ አጥቢያ ላይም በመርጌትነትም በአስተዳደርነት ስለሚሰሩ አንገጣጠምም እና ጠቅልለው ወደ ሀገራቸው ወደ አርባ እንትን ዳንግላ እንደገቡ ነው። አሁን ከልጆች ጋር አልፎ አልፎ እደዋወላለሁ።
ትናንት ለአንተ የደብረ ገነት ቅዱስ ሚካኤል ቤተ ክርስቲያንን በዲቁና አገልግሎት የተቀላቀሉት የዛሬው መርጌታ ለአካባቢያቸው ምን ሰሩ?
አዎ፣ እኔ በተወለድኩበት እዛው ላንቴ ደብረገነት ማለትም በአርባ ምንጭ ዙሪያ ወረዳ ላንቴ ደብረገነት ቅዱስ ሚካኤል ቤተክርስቲያን በሰዓቱ እኔ እንደሄድኩኝ ወደ 30 የሚሆኑ ህፃናትን አስተምር ነበረ፣ ድቁና ማለት ነው። ከዛ በኋላ በአቡነ ኤልያስ ድቁና ከ10 የሚበልጡ ወደ አሁን በሰዓቱ በ2ና በ3 ዓመት ውስጥ ላይ ዲያቆናት ወስደዋል። ግማሾቹ ደግሞ ወደ ጎጃም ከአካባቢው ድቁና የወሰዱ ልጆች ያልወሰዱትም ወደ ጎጃም ወደ 20 የሚሆኑ ከአካባቢው ማለት ነው። በአርባ ምንጭ ዙሪያ ወደ ጨንቻም አካባቢ ወደ ሌሎችም አካባቢ እየሄድኩኝ እኔን እያያችሁ እንድትሄዱ እያልኩኝ ወደ ጎጃም ወደ 20 የሚሆኑ ልጆችን ወደ ጎጃም ወስጃለሁ። እኔም ደግሞ ያስተማርኳቸው ወደ 20 የሚሆኑ ዲያቆናት አውጥቻለሁ። ዲያቆን የሆኑ ወደ ቅስና የመጡትም አሉ። እኔ ካስተማርኳቸው ወደ ሰሜን ከወሰድኳቸውም የመጽሐፍ የአዲሳት የቅኔ መምህር ሆነው ደግሞ የመጡ አሉ።
መሪጌታ መሪሁን አምስተኛ ክፍል ላይ ያቋረጡት ትምህርታቸውን ምን ላይ ያደረሱት?
አዎ፣ 2000 ዓመተ ምህረት ላይ መጀመሪያ ሲሄድ በልጅነት ሲሄድ ያው አምስተኛ ክፍል ነበርኩ። ከዛ ተመልሼ 2000 ዓመተ ምህረት ላይ እዛው በመርጌትነት እየሰራው አምስተኛ ክፍል ገብቼ 2005 ላይ 10ኛ ክፍል ማትሪክ ተቀበልኩኝ። ከዛ በኋላ ቀጥታ ወደ preparatory ውጤቱ አያስገባምና ቀጥታ አንድ አመት miss ማድረግ አልፈለኩምና ወደ ማሰልጠኛ ጨንቻ ማሰልጠኛ 2006 ዓመተ ምህረት ጨንቻ ማሰልጠኛ ገባው። ለ4 ወር እዛው እንደውም የቅዳሴ መምህርም ስለሆንኩ እዛ ማሰልጠኛ ላይ ያሉ ልጆችን ቅዳሴም እያስተማርኩም ለኔም አጫጭር መጽሐፍ ቅዱስ ኮርሶችን ለ4 ወር ተከታትዬ 2007 ዓመተ ምህረት ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ መጣው ማለት ነው። ስነ መለኮት ነው። ያው በ3 ዓመቱ የብሉይና አዲሳትን የስነ መለኮቱን ተምሬያለሁ። ዕቅበተ እምነት ተምሬያለሁ። ነገረ ሃይማኖትን ተምሬያለሁ። አጠቃላይ ብዙ ትምህርት ተምሬያለሁ ሰዋስወ ብርሃን በ3 ዓመት ቆይታ።
መሪጌታ መሪሁን በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሥነ መለኮት ትምህርታቸውን ለመከታተል ሲገቡ በብፁዕ አቡነ ኤርምያስና በትምህርት ቤቱ ዲን ልዩ ቦታ የሚሰጣቸው ነበሩ።
እሺ፣ ሰዋስወ ብርሃን እየተማርኩ እያለሁ ብፁዕ አቡነ ኤርምያስ ያኔ አንደኛ ዓመት ላይ እኛ እያለን እኛን ያስተማሩ እሳቸው ናቸው። አዲስ ኪዳን የኔ መምህሬ ናቸው እና ሁኔታዬን እዛ ማህሌት አብረን ስንቆም እዛ ግቢው ጴጥሮስ ጳውሎስ አቡነ ቤተ ክርስቲያን አለ። እዛ አቡነ ቤተ ክርስቲያን ላይ ማህሌት ስንቆም ከአርባ ምንጭ ከጋሞ እንዲህ አይነት ልጅ እያሉ ከሊቀ ማእምራን መምህር ፋንታሁን ሙጬ እሳቸው በሰዓቱ ዲን ነበሩና በጣም እኔ እንድደገፍ ከአቡነ ኤርሚያስ ጋር ሆኖ በጣም ይተባበሩ ነበርና እና የትርጓሜ ትምህርት ነበር እኔ እንድማር የፈለጉት። እኔ ደግሞ ኮርሱን ነው እዛ ከኛ አካባቢ ላይ በጣም የመናፍቃን ፍሰት አለ። እነሱን ለመከላከል ቶሎ መድረክ ላይ በደንብ የስብከት ዘዴውን እንድገባኝና ስነ መለኮቱን መረዳት ስለፈለኩ ለጊዜው ጎን ለጎን ትርጓሜ እንድማር በጀት ይፈልጉ ነበርና በጀት አላገኙም። እኔ ያው ከፍዬ ነበረ የምማረው በሰዓቱ ያለ እንትን ማለት ነው ያለ ሀገር ስብከት በሰበካው መታወቂያ ደብዳቤ ነው የመጣሁት እና ከፍዬ እየተማርኩ አቡነ ኤርሚያስ የአንድ የሁለት ወር ትምህርት ቤት ክፍያ ይከፍሉልኝ ነበረ። ሞጅልም በነፃ ይሰጡ ነበረ። ልጄ በርታ፣ ብዙ ነገር ይጠብቅሃል፣ አይዞ ይሄ ከንቱ ነው፣ ሁሉም ነገር ያልፋል እያሉ እኔ በአንዳንድ ነገር ለመክፈል ራሱ ያው በተማሪ እያለሁ ብዙ ነገር ያው ተማሪ ሆነን ብዙ ነገር እናጣለንና ብዙ ነገር ያሳስበናልና አቡነ ኤርሚያስ ሞጅል በመስጠት አንዳንድ አጀንዳ በመስጠት እስክሪብቶ በመስጠት የትምህርት ቤት ክፍያ በመክፈል እንዲሁም ንስሐ ልጆቻቸው ጋር ተገኝቼ እንዳስተምር እንዳገለግል ሁሉ እያደረጉ ያበረታቱኝ ነበረ አባታችን።
መሪጌታ መሪሁን በአንድ ወቅት ዳንግላ አቋቋም እየተማርኩ እያለሁኝ አሁን በሕይወት የሌሉት የቀድሞ የሀገረ ስብከቱ ሊቀ ጳጳስ እንዳገኟቸውና ምን እንዳሏቸው ትዝታቸውን በዚህ መልኩ ዘከሩልን።
ዳንግላ አቋቋም ቤት ባቻ ሚካኤል እያለው ማለት ነው። እዛው የንታ የህይ ስጋ አቋቋም እየተማርኩኝ ብፁዕ አቡነ ቶማስ በረከታቸው ይደርብንና እሳቸው የመሰረት ድንጋይ ለመጣል መጥተው ለመባረክ የመሰረት ድንጋይ ለመባረክ መጥተው ብፁዕ አቡነ ቶማስ ተማሪዎችን ምን ምን ተምርሃል እያሉ እየጠየቁ እንዲህ ከበው ተማሪዎች ጋር እየተነጋገሩ እያሉ እኔን አዩና አንተስ ደግሞ ከየት ሀገር ነው የመጣኸው አሉኝ። እኔ ከጋሞ ነው ስል በጣም ደነገጡና ጋሞ የት አካባቢ ስል ላንቴ ደብረ ገነት ቅዱስ ሚካኤል ስል እዴ አባ ወልደ ገብርኤል ደህና ናቸው አሉ። ቀጥታ እኔን ያስተማሩኝ አባትና እሳቸው ጋር በጣም ይግባቡ ነበርና አቡነ ቶማስ እዛው እኔን አግኝተው ስለ አካባቢው ማስተማር ጀመሩ። እዛው ለተሰበሰበው ተማሪና መምህሩ በእውነት ይገርማችኋል፣ ይሄ ልጅ የመጣበት አካባቢ ቄስ ቄስ ይናፍቃቸዋል፣ እንኳን መርጌታ አይደለም። አሁን አንተ ምንድን ነው የምትማሩ አልኩ። እኔ አቋቋም ምንድን ነው መዝሙር ነው ክብረ በዓል ነው የምማረው። የምን አለው? የየካቲት ኪዳነ ምሕረት አልኳቸው እና በጣም ገረማቸው። ጊዜውም የካቲት ነበረና እና የየካቲት ኪዳነ ምሕረት አሁን ጽናጽል ለይተሃል አሉ። አዎ አልኳቸው። ከዛም በኋላ እጅግ ገረማቸውና በል እንግዲህ እየመጣ እኔን ጠይቀኝ፣ አይዞ ልጄ አሉኝ። ያው እኔ በሰዓቱ አልሄድኩም እንጂ ጨርሼ ባህር ዳር ላይ ቅዳሴ ከተማርኩ በኋላ ልሄድ ስል ተሰናበትኳቸው። እሳቸው ጋር ሄጄ 1999 ዓመተ ምህረት ጸሎት አድርገውልኝ እንደውም የትራንስፖርት ሁሉ አግዘውኝ ልጄ በርታ፣ አይዞ ብዙ ፈተና ይጠብቅሃል፣ በርታ ምናምን ብለው መርቀውኝ ባርከውኝ ነው የላኩኝ በሰዓቱ።
የጀመሩትን ከጥጉ ሳያደርሱ የማይመለሱት መሪጌታ መሪሁን በዘመናዊ ትምህርት ትምህርቱን ምን ላይ እንዳደረሱትም እንዲህ ነገሩ።
ያው ከሰዋስወ ብርሃን ከተመረኩ 2007 ዓመተ ምህረት ሰዋስወ ብርሃን ገባው። 2009 ዓመተ ምህረት ተመረኩኝ። 3 ዓመት እንደሄድኩኝ management መማር አለብኝ አልኩኝ። ለምን እግዚአብሔር ከፈቀደ ወደፊት በ management ያው ቤተክርስቲያንን ማገዝ ስለሚፈልግ የአስተዳደር ምንነትን በደንብ አውቄ ቤተክርስቲያንን ማገዝ ስለሚፈልግ መንፈሳዊ አስተዳደርን መረዳት ስለሚፈልግ እዚህ ሰዋስወ ብርሃን የተወሰነ course management ተምሬያለሁ። ያው ራሱን የቻለ ሴሚስተር ላይ ይሰጣል። ያ ደግሞ በቂ ሆኖ ብቻ መቅረት ስላልሆነ ተጨማሪ በማለት በዛ ላይ management level 2፣ level 3፣ level 4 ተምሬ እንደገና ደግሞ ዲግሪም ያው ጨረስኩ ማለት ነው። Human resource management።
መሪጌታ መሪሁን በቆሎ ትምህርት ቤት የነበረው የትምህርት ስልትና ጊዜ ጠንካራ ስብዕናን አሳድሮብኛል ይላሉ።
በአብነቱ ያው እዛ ቆሎ ትምህርት ቤት እያለው ወይም በአብነት ትምህርት ቤት እያለው አሁን እንደምኖረው አይደለም። በተለይ ቁጥር ቤት ወይም ዜማ ቤትና አቋቋም ቤት፣ ቅዳሴ ቤት፣ ቅኔ ቤት ሁሉም የሌሊት ትምህርትም አላቸው። ቀን ለምሳሌ ቅኔ ቤት ቀን ቅኔ መቁጠር ነው። ግስ ይጠናል፣ ነባር ይጠናል። ያ ነገር ይደረጋል። የተዘረፈው ቅኔ ማጥናት አለ፣ ሙያ መስጠት አለ። ይሄ ነገር ስታሰብ በጣም ደስ የሚል ጊዜ ነው። ነገር ግን አሁን ሌሊት መነሳቱ አቋም ቤት ላይ 10 ሰዓት ስንቀጽል ነው የምናድረው፣ ወይ 1 ሰዓት ብተኛ ነው ያኔ አቋቋም ቤትም እያለው እና ያ ነገር ፈተና ነው ብዬም ማሰብ ይከብደኛል። ግን በጣም እኔ እንድበረታ ያደረገኝ ነው። በፈተና ሆኖ ጠንካራ እንደሆንና አሁን ላለሁበት ማንነቴ ትልቅ ግብዓት ሆኖብኛል እና እንደ ፈተናም አላየውም። እኔ እንድጠነክር የተፈተንኩበት ልዩ ፈተና ነው ብዬ ነው የማስበው።
ለመሪጌታ መሪሁን አጌና እዚህ መድረስ ፈርቀዳጅ የቀለም አባታቸው መሪጌታ ፍስሐ ነበሩ። እሳቸውም የቀለም አባታቸውን ተግባር በማስታወስ ለነገዋ ቤተ ክርስቲያን በማሰብ ምን እየሰሩ እንደሆነ ይሄን ዘከሩልን።
እኔ የወሰድኳቸው ልጆች እግዚአብሔር ይመስገን ከነዛ ውስጥ ወደ አንድ 5 ወደ 6 የሚሆኑ ጥሩ ደረጃ ላይ ይገኛሉ። የቅኔ መምህር፣ የመጽሐፍ መምህር እንዲሁም አቋቋም ችለው ራሳቸውን ችለው ስብ ብሎ የሚቆሙ ቅኔ አውቀው ቅኔ የተቀኙ ልጆችም አሉ። ሌሎችም ደግሞ ካህናት ቄስ የሆኑ አሉ። በአስተዳደር ደረጃም ያሉ አሉ። በአንድ ወረዳ ላይ ስብከተ ወንጌል ኃላፊ፣ የቅኔ የመጽሐፍ መምህር ሆኖ ያሉ ልጆች አሉ። እኔ ወደ ጎጃም ከወሰድኳቸው ልጆች እግዚአብሔር ይመስገን የአብነት ትምህርት በመማሬ እጅግ እጅግ ደስ የሚል ስሜት ነው የሚሰማኝ። ምንድነው አትራፊ ሁኛለሁ ብዬ አስባለሁ። ለምን ይሄ የአብነት ትምህርት ቤት ጥሩ መስመር ላይ ጥሩ ህይወት እንዲኖር መንፈሳዊ ህይወት የተስተካከለ እንዲሆን ከዓለም ርቄ በዓለም ላይ ሆኜ በጥበብ እንድመላለስ አድርጎኛል። የቅዱሳንን መንገድ እንድረዳ፣ የቅዱስ ያሬድን ዜማ እንድረዳ፣ የቅዱስ ያሬድን የአገልግሎት ትጋት፣ የቅዱስ ያሬድን በትምህርት ላይ ያሳለፈውን ያንን ነገር ሳይ እኔም ደግሞ በትንሹ ቀምሼዋለሁ። 10 ዓመት ቀላል አይደለም። እናት አባት ተለይቼ ማለት ነው። አንድ ጊዜ ነው እናት አባት ጋር የሄድኩኝ እና የትም ቦታ ሳልሄድ እዛው ከመምህራን ጋር ቁጭ ብለን በዓል እዛው እየዋልኩኝ ብዙ ትምህርት ተምሬያለሁ።
የአብነት ትምህርት ከቀለሙ ባሻገር ምን እንደሰጣቸው ወደ ቤተ ክርስቲያን ትምህርት ባይቀላቀሉ ምን ይሆኑ እንደነበረ ይሄን አሉን።
ከተማርኩት ከቅኔው፣ ካቋቋሙ፣ ከቅዳሴው ባሻገር ትህትናን ተምሬያለሁ። ትህትና ተምሬያለሁ። እኔ አሁን ወደ አብነት ትምህርት ቤት ባትገባ ኖሮ ምን ትሆናለህ ብባል እኔ መሆነው ነገር ነበረ። አይምሮ ላይ ያለ ማለት ነው። በትምህርት ቤት የተቀረጸ ነገር ማለት ነው። እና ወደ አብነት ትምህርት ቤት በመግባቴ እነዚህ ዓለማዊ ነገሮች ከኔ እንዲርቁ ሆኗል እና እጅግ ተጠቃሚ ሆኛለሁ። እኔ ወደ ቤተ ክርስቲያን ባልገባ ያው ድቁና ወስጃለሁ፣ ዲያቆን ሆናለሁ። ግን ሩጫና ቦክስ ወዳለሁ። ትምህርት ቤት ላይ በሩጫ ሶስተኛ ክፍል እያለሁ ድቁና የተቀበልኩት ዓመተ ምህረት ማለት ነው 86 ዓመተ ምህረት፣ 1986 ዓመተ ምህረት ሶስተኛ ወጥቻለሁ በሩጫ ማለት ነው። እና ቦክስና ሩጫን ወዳለሁ።
መሪጌታ መሪሁን በሰዋስወ ብርሃን ቅዱስ ጳውሎስ እያሉ ልባቸውን የጣሉባቸው የዕድሜ ልክ ሰባኪ ወንጌል ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የግል ሀብታቸውን ሰጥተው በመሰረቱት ቤተ ክርስቲያን አገልጋይ እንድሆን አደረጉኝ ይላሉ።
እኔ አሁን ያለሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ሰባኪ ወንጌል። እዛው ያው እግዚአብሔር ይመስገን ያው ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ያው በፊትም ተማሪ እያለሁ ሰዋስወ ብርሃን እያለሁ አንዳንድ ክፍለ ሀገር ይዘውኝ ይሄዱ ነበረ። ረዳት ሰባኪ አድርገውኝ እሳቸው ጋር ከአንዴ ሁለቴም ሄጃለሁ። እዛው ተማሪ እያለሁ እሳቸው ጋርም እየመጣው እንደዚህ ቄደር ባለቀን እየመጣው አገለግል ነበርና አጋጣሚ ወደ አዲስ አበባ መግባት በሚፈልግበት ሰዓት በሰዓት የነበሩ መምህር የማነ እሳቸው ናቸው። ወደ እሳቸው አቅርበው እንዴ አውቀዋለሁ እኮ ይሄን ልጅ እኮ ጎበዝ ነው ምናምን ብለው አይተው ምን ብለው እዛው በስብከተ ወንጌል እንድገባ አደረጉኝ። አሁን እኔ ያለሁበት ቤተክርስቲያን ያለው አገልግሎት ደስ የሚል አገልግሎት ነው። ፍቅር አለ እዛ ቦታ ላይ። ይሄ ፍቅር ሰላም አለው። ቦታው ላይ ሰላምና ፍቅር እንዲሆን የሆነበት ትልቁ ምክንያት በሊቀ ትጉሃን ገብረ መስቀል ኃይለ መስቀል ብዬ ነው ማምነው። ለምን እሳቸው ዘረኝነት የለባቸውም። ውስጥ ላይ የኔ ወገን የኔ ዘመድ አይሉም። ከአራቱ ማዕዘን ከምስራቅ፣ ከሰሜን፣ ከደቡብ ከሁሉም አቅጣጫ ያለ ሰው እዛ ቦታ ላይ አለ። ፍቅር አለ። ካህናቱ እርስ በርስ እንኳን ቢጣሉ ለምን እንዴት ትሆናላችሁ ብሎ በውስጥ ለውስጥ ክስም ነው የሚያደርጉት። ፊት ለፊት ይገስጻሉ። መጥፎ ነገር አይወዱም፣ ውሸት አይወዱም። እና በጣም ደስ የሚል በፍቅር ነው የምናገለግለው። በቃ የደካማ ሰው ካለ እንዲበረታ ተማር ይላሉ። የደከመ ሰው ካለ የተለያየ ሙያ ወጣቶችን ያስተምራሉ። በተለይ በዛ በቀጨኔ ዙሪያ ያሉ ወጣቶችን።
ስለ ወደፊት ያላቸውንም እቅድ መሪጌታ መሪሁን አጌና እንዲህ ነገሩ።
የኔ የወደፊት እቅዴ በቤተ ክርስቲያን እያገለገልኩ መኖር ብቻል ሚዲያ ላይ ትልቅ ስራ መስራት ፈልጋለሁ። በስብከተ ወንጌል ላይ መሳተፍ ፈልጋለሁ። ሚዲያ ላይ ቢቻል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ ላይ፣ ብዙሃን መገናኛ ላይ የራሴን አስተዋጽኦ አሁን ዘመኑን የዋጀ ቤተክርስቲያኒቱ እንደውም ትምህርትም እየተማርኩ ያው ወደፊት ትምህርት መማር ፈልጋለሁ። በቤተ ክርስቲያኒቱ የምማረውን ትምህርት ሁሉ በቤተ ክርስቲያኒቱ ላይ በደንብ ማገልገል ፈልጋለሁ። የተለያዩ ወጣቶች ላይ መስራት ፈልጋለሁ። ወጣቶች የነገ ቤተ ክርስቲያን ተረካቢ እነሱ ናቸው። በኢትዮጵያ ያሉ ወጣቶችን፣ በውጭም ሀገር ያሉ ወጣቶች ወደ እውነተኛዋ መንገድ ወደ ክርስትና እንዲመጡ፣ ወደ ተዋሕዶ ርትዕት ወደ ሆነችዋ ቤተ ክርስቲያኗን አውቀው እንዲኖሩ ሚዲያ ላይ የራሴን አስተዋጽኦ በተለይ በቋንቋ ላይ በዚህ በጋሞኛ ቋንቋ፣ በወላይትኛ ቋንቋ ችሎታው ስላለኝ እዛ ላይ መንፈሳዊ ስራ መስራት ፈልጋለሁ። ስብከተ ወንጌል ላይ በደንብ ማገልገል ፈልጋለሁ። ንዒ ርግብየ ናዝዝኒ ንዒ ርግብየ ምስለ ሚካኤል ንዒ ርግብየ ናዝዝኒ ንኢ ርግብየ ምስለ ሚካኤል ወንኢ ሰናይትየ ምስለ ገብርኤል